ድጋሚ ወደ kitchen መጥቻለሁ። ዛሬ አልነበርኩም እና ቤት ቀለል ያለ ራት ስለሌለን ቀለል ያለ ራት ለመስራት ነው የገባሁት። ምንድነው እሱ? አሁን ወቅቱ የዱባ ወቅት ነው። October ብዙ ጊዜ የዱባ ነገር ነው እና ዱባና ትንሽ የበግ ስጋ ነው። እና እኔ ደግሞ ቁሌት አንድ ጊዜ ነው ሽንኩርቴን አቁላልቼ ላልጫ የሚሆን ለብቻው፣ ለቀይ ወጥ የሚሆን ደግሞ ለብቻ አድርጌ በእቃ ላይ እያደረኩኝ defrost ነው የምከተው። ዛሬ እንግዲህ ባለኝ ቁሌት ነው ስራው የምሰራው፣ ፈጠን ብሎ እራታችን እንዲደርስ። እንግዲህ የበግ ስጋ አለኝ፣ ትንሽ አጥንት ያለው አጥቤው ነው። እዚህ ጋር fresh ስጋ ነው ያዘጋጀሁት። ይሄ ደግሞ ዱባዬ ነው፣ ተከታትፎ ready ነው። Fresh ዱባ ነው። እዚህ ጋር garlic የተፈጨ ነጭ ሽንኩርት፣ ዝንጅብል ደግሞ የተፈጨ ደርቆ እና black pepper፣ ጨው አለ፣ እንዲሁም ቂቤ። ሌላ ደግሞ የምጠቀመው እኔ seven spice እጠቀማለሁ። እዚህ ጋር እንደምታዩት ላችሁ ሽንኩርቴ እንግዲህ frozen የሆነ ቁሌት ነው ያለኝ ብያለሁኝ። በጣም እንትናችንን ስራችንን ቀለል ነው የሚያደርግልን። ብዙ ጊዜ በተገኘው አጋጣሚ በርበሬ ማቁላላት የለብንም እና ተመልሰን አሁን ቁሌቴን እናየዋለን አንድ ላይ ምን ያህል የት ደረጃ እንዳለ ማለት ነው። ይኸውላችሁ ጥጄዋለሁኝ። እንግዲህ ቆንጆ ነው። ትንሽ እንተክተክና ስጋውን መጨመር ነው። Already በደንብ የተቁላላ ስለ ሽንኩርቴ ይኸውላችሁ ቆንጆ ሆኖ የበሰለ ነው። Already ምንም ደቂቃ አልፈጀንም። ስጋዬን እጨምራለሁ። እኔ ሁል ጊዜ አጥንት ነው መጀመሪያ የምጨምረው። አጥንቱ በደንብ መቁላላት አለበት፣ ቶሎ ስለማይበስል እሱ ቀድሞ መግባት አለበት። ይኸውላችሁ ቆንጆ እየሆነ እየበሰለ ነው። እሳቱን ቀነስ አድርጌው ነው። ቁሌቴ already ቁሌት ready ነው እና ስጋችንን የአጥንታችንን ጨምረናል። Almost እየበሰለ ነው። ትንሽ ደቂቃ ያስፈልገዋል። Okay፣ ይኸውላችሁ ቆንጆ ሆኗል። አሁን ስጋዬን እጨምራለሁኝ። ስጋ ነው። Check እናድርገው። እስካሁን ድረስ ምንም አይነት ውሃ አልጨመርኩም። በራሱ ቁሌት ነው ያለው። ዱባ ወጥ ብዙ ውሃ አይፈልግም። እጥር ምጥን ብሎ ሲበስል ነው ቆንጆ የሚሆነው። Think ትንሽ ይቀረዋል በማየት እና አሁን ነጭ ሽንኩርትና ዝንጅብላችንን እንጨምራለን። አሁን አንድ የሻይ ማንኪያ የሚሆን የተፈጨ ዝንጅብል ጨምሬያለሁኝ። እንዲሁም አንድ ሻይ ማንኪያ የሚሆን ነጭ ሽንኩርት የተፈጨ ቆንጆ ነው የሚያደርገው። Already fresh ኡ ነጭ ሽንኩርትና ዝንጅብል አብሮ ተቁላልቷል ከቁሌቱ ጋር እና አሁን ለማደሻ እንዲሆን ብዬ ነው ይሄንን ያደረኩት። ያው በጣም ቆንጆ ቅቅል አለ፣ ቆንጆ ሆኗል። ትንሽ ውሃ በኋላ አላስገባም ውሃ። አሁን ግን ትንሽ ውሃ አደርግበታለሁ። ትንሽ ከዚህ በላይ ውሃ አይፈልግም። ይበቃናል ውሃ። ዱባ አንዴ ተክተክ ሲል እናስገባዋለን። አሁን ውሃውን ተቁላልቷል። ዱባዬን ልጨምረው፣ እንዳይፈናጠር ቀስ እያላችሁ። Okay፣ ዱባዬን ጨምሬያለሁኝ። ዱባ ብዙ ጊዜ ብዙ ደቂቃ እናበስለውም፣ እንደ ድንች አይደለም እና ከ1 ከ3 ደቂቃ በኋላ መልሰን ማየት ያስፈልገናል። ቶሎ የመቡካት ባህሪ ስላለው ማለት ነው። አሁን ጨዌን እጨምራለሁኝ። እንግዲህ እንደየቤቱ ነው ጨው። እንዲሁም black pepper፣ የተፈጨ black pepper ጨምራለሁ። ሲቀጥል seven spice ቅመሜን፣ በጣም የምወደው ቅመም ነው። መከለሻን ይተካል። ይህን ያህል ከጨመርኩኝ ይበቃኛል። እንዲሁም ቅቤን እጨምራለሁ ማለት ነው።
ይሄን ይመስላል። ትንሽ ቆይተን ደግሞ እናያለን። ያምራል፣ በጣም yummy ነው፣ በጣም ጣፋጭ ነው። ዱባ ደግሞ ለጤናችን በጣም የተመረጠ ምግብ ነው። ይሄን ይመስላል እንግዲህ ትንሽ ቆይተን እናያለን። Okay፣ ወጣችንን እናየዋለን። ቆንጆ ሆኗል፣ እየበሰለ ነው። ዱባውም almost ትንሽ ይቀረዋል። እዩት፣ ቆንጆ ነው። ቀስ ብሎ ነው የሚበስል ያለው። ጨዋችንን እንቀምሰዋለን። Wow፣ ሁሉ ነገር perfect ነው። በጣም ቆንጆ ነው። ትንሽ ደቂቃ እንሰጠዋለን። ከዛ እሳታችን እናጠፋለን። ቆንጆ ሆኗል። እሳታችን እናጠፋለን። ሁላችሁ ዱባይም አልፈረሰም እንደምታዩት ቆንጆ ነው የሆነው። በጣም ቆንጆ ወጥ ነው። Wow፣ ያስጎመጃል ሲታይ ራሱ። ብዙ አልበዛም፣ ዱባም አልፈረሰም፣ ስጋዎቹን በደንብ በስለዋል። እንግዲህ ደግሞ ቀምሰን እናየዋለን። Wow፣ የወላችሁ ምግቤ ይሄን ይመስላል። እንዴት ቆንጆ ቆንጆ ወጥ ነው የሰራሁት። ቅባቱ ምኑ የወላችሁ ከጀርባው እንዴት ያምራል። እስቲ ደግሞ ቀምሰን እናየዋለን። ትኩስ ነው እንዳልቃጠል። ዱባው በስሏል። ቆንጆ ነው። Okay. Wow፣ በጣም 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 ቆንጆ ወጥ ነው። በጣም እራታችን ready ነው። ድጋሚ አንድ ልጉረስ ከዱባው። በጣም ቆንጆ ነው። ይኸውላችሁ ቤቱን እንደበሰለ አልፈረሰም። እዛ ላይ በእጄ ግን ንክት ሳደርገው ፍርክስ ይላል። So yummy ነው። በጣም በጣም ቆንጆ ወጥ ነው። Okay፣ እንግዲህ በጣም ቆንጆ ቆንጆ ምግብ ነው የሰራሁት። በጣም የሚጣፍጥ። 30 35 ደቂቃ ወስዶብኛል ጠቅላላ እና ቆንጆ ራት ነው። ዱባ ደግሞ በጣም ለጤናችን የሚመረጥ ምግብ ነው። ብዙ ሰዓት አይፈልግም። ከከተታችሁት በኋላ like 5 ደቂቃ ወይ 7 ደቂቃ ከዛ በላይ አይፈልግም። ሰርታችሁ ቤታችሁ ሞክሩት። በበግ ስጋ ብቻ መሆን የለበትም፣ በበሬ ስጋም ይሆናል። ቤት ውስጥ ባለን ነገር እና መልካም ቆይታ፣ መልካም ጊዜ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች የ subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። እንዲሁም like፣ subscribe and share አድርጉኝ። አመሰግናለሁ። ሉላ ነኝ ከ kitchen ኤ ጋር። Thank you very much። መልካም ጊዜ።